እንዴት ዋላችሁ?
እንዴ መቼም ሰርጉ አልቆ ነው የመጣሁት አትለኝም። ደግሞ እሷ ማናት? ገና ሳንወልድ ምን ሳንል ገና ሳንጋባ ሞግዚት አመጣህልኝ።
እሱም በኋላ እነግርሻለሁ። ለማንኛውም አሁን እሷን ላሳርፋት። እሺ ነይ፣ የምታርፊበትን ክፍል ላሳይሽ።
መኝታ ቤቷ ነው የማሳረፋት። ደግሞ እንዴት አባቷ ነው የምታምረው! በዛ ላይ ገና ነች። ቆይ ሰርጉ ትናንት አልነበረ እንዴ? እንዴት ነው መልሱን እንኳን ሳይጨርስ አርፎ መጣ?
ቲጂ ይቅርታ፣ ሰላም ሳልልሽ ገባሁ አይደል?
ሰላም ነው መቼም ሰርጉ አልቆ ነው የመጣሁት አትለኝም አይደል?
አለሁ። ሙሽራ በሌለበት ሰርግ አለ እንዴ?
ማለት የት ሄደህ ነው ሙሽራ ማትኖረው?
እኔ ግን ግርም ያለኝ ቆይ አጎቴ ግን ምን አስቦ ነው ልጁ ሲቀር የልጅ ልጁ ከምትሆን ህፃን ጋር ትዳር ካልመሰረትኩ ብሎ ይነሳል
እንዴ? ሙሽራ ህፃን ነበረች እንዴ? ቆይ የኃይላቻ ጋብቻ የተባለ ነገር አልቀረም እንዴ እስካሁን?
እሱ በሚዲያ ነዋ። እውነታው ግን ሌላ ነው።
እና አሁን ሙሽራ ጠፍታለች እያልከኝ ነው?
ጠፋች፣ ግን ያው ለእሱ ነው የጠፋችው።
ማለት አንተ ያለችበትን ታውቃለህ እንዴ? የት ነው ያለችው? እኔ አላምንህም ፍጹም። እሷ እንዳትሆን ብቻ።
ኧረ ተረጋጊ። ምን ሆነሽ ነው እንዴ? ይህን ያህል እኮ ሰርቄ ያመጣኋት አስመሰልሽው። እኔማ ይኸውልሽ ሰርጉ ቀረ ሲባል እሺ ብዬ ወደዚህ እየመጣው እያለ አዲስ አበባ መግቢያ ኬላ ላይ ጎማ የተነፈሰ። ከዛ ጎማዬን ልቀይር የኋላ ኮፈኑን እከፍታለሁ። እዛ ውስጥ ቁጭ ብላ አላገኛትም።
እና ላጎት እንደመመለስ እንዴት ታመጣታለህ?
ከምትመልሰኝ በዚህ መኪና ሂድብኝ አለችኝ። በቃ ታዲያ እግሬ ስር ወድቃ ስትለምነኝ ምን ላርጋት?
እና ስለለመነች ብቻ መጣት? ይህ ምን አይነት እብደት ነው?
ይኸውልሽ ታሪኳ በጣም ነው የሚያሳዝነው። እናትና አባቷ ገና በልጅነቷ ነው የሞቱት። በዛ ላይ አደራ የተቀበለችው ሴት ናት ለከበርቴው አጎቴ ልድራት የተነሳችው።
ቢሆንስ አንተም እኮ ሰርጉን አምነህበት ሄደሃል አይደል?
እንዴ እና ታዲያ መቼም አጎቴ ያው ሚስት አይበረክትለትም ብዬ እንደ ማንኛውም ጊዜ ሌላ ደግሞ ትዳር ሊመሰርት ነው ብዬ አስቤ ነው አይሄድኩት እንጂ የልጅ ልጁ ከምትሆን ሴት ጋር ትዳር ይመሰርታል ብዬ ልገምት?
ቆይሽ እዚያ አፈነ ምን ልታረጋት ነው?
ምን አረጋታለሁ? አስተምራታለሁ። ከዛ በኋላ ለህልሟ የምታደርገውን ጉዞ አግዛታለሁ።
እስኪ መጀመሪያ ራስ ከገባህበት ቅዠት ውጣ። እሺ።
መቼም ስለ ትንሿ እህቴ የነገርኩሽን ነገር ታስታውሻለሽ አይደል?
እና የምን ያገናኘዋል?
ያገናኘዋል። እሷም እኮ ገና በልጅነቷ ያለ እድሜዋ ያለ ፈቃዷ ተድራ እኮ ነው ለሞት የበቃችው።
ይገባኛል እኮ።
አይገባሽም ቲጂ፣ አይገባሽም። የእሷን ስቃይ በእሷ ቦታ ሆነሽ ካልሆነ በስተቀር በፍጹም ሊገባሽ አይችልም። ባልተብየው ገና በልጅነቷ ገና በአፍላነቷ እንዳሻው ሲጫወትባት ከቆየ በኋላ እንደው ሽንቷን መቆጣጠር አትችልም ብሎ ከቤት አባረራት እና ጎዳና ላይ ወድቃ የሚያስጠጋት አይዞሽ የሚላት ሰው አታ ያየችውን ስቃይ አንቺ ካልቀመሽው በስተቀር እንዴት ሊገባሽ ይችላል?
እባክህ ፍጹም የተረጋጋ።
ምኑን ነው የምረጋጋው ቲጂ? እህቴ እኮ ራሷን አልገደለችም። ማህበረሰቡ እኮ ነው አግሎ የገደላት እና ለዚህ ነው የምረጋጋው።
በቃ ተረጋጋ።
ደህና ዋሉ እትዬ።
ስሜ ትዕግስት ነው። እሺ።
እሺ እትዬ ትዕግስት።
እትዬሽን ትተይኝ። መቼም ለፍጹም ምን እንደሆንኩ የነገረሽ ይመስለኛል።
አዎ ነግሮኛል። እጮኛው እንደሆኑና ጥሩ ሰው እንደሆኑ ነግሮኛል።
በይ አንቺ ሳሽን ተይ ወደዛ። ደግሞ ክብር ጠልተሽ እንደመጣሽ እንዳትረሺው።
አባትንም ያህል ሰው ማግባት ነው ክብር?
አይ እዚህ ከተማ መጥቶ ገረድ መሆን ነው ክብር። ደግሞ ሁለተኛ መልስ እንዳትሰጭኝ እሺ።
እሺ ይቅርታ።
ለመሆኑ ልብሱን አጠብሽለት?
ይሄንን ላጽዳና አጥብለታለሁ ብዬ።
አዎ ግቢውን በደንብ ጠረጊው።
እሺ።
ሰሚያለሽ? ከፍጹም ጋር በቅርቡ ለመጋባት እቅድ ብንይዝም አሁንም ግን የዚህ ቤት እመቤት እኔ እንደሆንኩ እንዳትረሽ።
ኧረ ኖት ማለቴ ነሽ። ቡና ላፍላልሽ? ጋሽዬ ቡና ትወዳለች ሲሉ ሰምቻለሁ።
በይ ወደዛ አርፈሽ ስራሽን ስሪ። ራሴ አፍልቼ እጠጣለሁ። ደግሞ አንቺ አንቡጫ አረቅሽው ይጠጣል።
እስቲ አረፍ በይ።
ምን ነው የምትጨርሺው? በቃው። ከዚህ በላይ ምንድን ነው የሚሆነው? እስቲ ነይ ቁጭ በይ። ይኸውልሽ መና፣ እኔ እዚህ ቤት ያመጣሁሽ ለቤት ሰራተኝነት አይደለም። እሺ፣ ይህንን እንድታውቂልኝ እፈልጋለሁ። አንድ ጥያቄ ልጠይቅሽ። ቆይ ሌላ ዘመድ ምናምን የለሽም እንዴ?
አዎ። ምን ነው ወደዛ ሊመልሱኝ ነው እንዴ? ከሆነ ይንገሩኝ ጋሼ። እኔ እዚሁ ከተማ አንዱ ጥግ እኖራለሁ እንጂ ወደዚህ እጅ መኖርስ አልፈልግም።
ኧረ አይደለም መና፣ ምን ሆነሽ ነው እንዴ? መቼ አሰብኩኝ። በቃ እሺ ተይው ይቅር እሱ። ቆይ ግን መና፣ እንደነገርሽኝ አጎቴ ሊያገባሽ እንደሆነ ያወቅሽው ገና 3 ቀን ሲቀርሽ ነው ማለት ነው?
አዎድ፣ እስከዛን ድረስ ትምህርቴን ስከታተል ነበር። ከዛም አሳዳጊ መታ ትምህርቴን ማቆም እንዳለብኝ ነገረችኝ። ለምን ስላት ከ3 ቀን በኋላ ሙሽራ ነሽ አለች።
ቆይ እሺ፣ ማንን እንደምታገቢ አልነገሩሽም?
አያ ወንድ ይፍራውን ነው። ማለቴም ያንተን አጎት እንደማገባ ስትነግረኝ ሰማይ ምድሩ ነበር የዞረብኝ።
ቆይ ለምንድን ነው ወደ ህግ አካል ለመሄድ ያልሞከርሽው? በአሁኑ ጊዜ እኮ ያላቻ ጋብቻ ማለት ትልቅ ወንጀል ነው።
ቀድሞውኑ ከቤት እንደወጣ ማን ፈቅዶልኝ? እነሱማ እዛው ሽፍንፍን አድርገው ለዛ አውሬ ሊድሩኝ ነበር ሀሳባቸው። ውይ ይቅርታ አጎትህ።
አረ ችግር የለው። የአጎቴን ባህሪ መቼ አጣሁት ብለሽ ነው? ከዚህ በፊትም 2 ሚስት አግብቶ እንደዚሁ አስለቅሶ ነው የፈታቸው።
በነዋያቸው ስለሚተማመኑ ለሰው ቁብ የላቸው። በገንዘባቸው የሚፈልጉትን ማድረግ የሚችሉ ነው የሚመስላቸው።
ቆይ እንዴት እንደዚህ ልትይ ቻልሽ? ማለቴ ስለ አጎቴ ብዙ ነገር ታውቂያለሽ ማለት ነው?
ምን እኔ ብቻ ቀየው ሁሉ ነው የሚያውቀው። በአራጣ ስም የስንት ምስኪኖችን መሬት እንደወሰዱ።
እንዴ የሚገርም ነው። ቆይ አንቺን ታዲያ እንዴት መረጠሽ?
አይተውኝ ነዋ። ተማሪ ቤት ስሄድ ከጋሻ ጃግሬዎቻቸው ጋር በቅሎ ላይ ሆነው አላሳልፍ እያሉ መንገድ ይዘጉብኝ ነበር።
ለምን?
ካልሸኟችሁ እያሉ ነዋ። ጓደኞቼ ሲፈሯቸው፣ እኔ ግን እኮሳተርባቸው ነበር። መኮሳተር ያለ አቅም ምን ዋጋ አለው?
ግን ካሳደገችሽ ጋር የእውነት የስጋ ዝምድና አላችሁ?
አዎድ፣ እሷማ እኔን ድራ የእናትና አባቴን ውርስ ማውረስ ነበር። መቼስ ከአያ ወንዲ ፍራው ቤት በጤና እንደማልወጣ ታውቃለች።
ትልቅ ውሳኔ ነው የወሰንሽው።
የሰርግ ዕለት መሆኑ እንጂ ልዳር መሆኑን ካወቅኩ ጊዜ ጀምሮ ከዛ አካባቢ ልጠፋ ራሴን ላጠፋ ብዙ ሞክሬ ነበር።
ቆይ ግን ታዲያ እንዴት ተሳክቶልሽ አመለጥሽ? ለዛውም በሰርግሽ ዕለት።
መቼስ ሁላችንም የተሰጠን ሕሊና አንድ አይነት አይደለም። የአሳዳጊ እህት ነበረች፣ እናቴ በላት።
እሷ ይሄንን ጋብቻ ትቃወም ነበር ማለት ነው?
በገንዘብና በጉልበታቸው አስቸገሯት እንጂ እሷስ ብዙ ታግላልኝ ነበር።
ታዲያ እሷስ ብትሆን ለምን ለማመልከት አልሞከረችም?
አጎትህ እዛ መንደር ያለው ነገር ሁሉ በእጁ ነው፣ ህጉንም ጨምሮ።
የሚገርም ነው። እኔ እኮ አጎቴ ሀብታም ገበሬ እንደሆነና ሚስት የማይበረክትለት ሰው እንደሆነ ነው የማውቀው እንጂ አራጣ እንደሚያበድር እንዲሁም ሰውን የሚያስለቅስ ሰው መሆኑን አላውቅም ነበር።
የአካባቢው ሰው ወንዲ ፍራው ሳይሆን ተፈሪ በሚለው ስሙ ነው የሚያውቁት፣ በቅጥያ ስሙ ማለት ነው።
እንዴ ይህን ያህል ተፈርቶ! የሚገርም ነው። እኔ የምለው ቆይ መቼም አጎቴ መሆኑን ብታቂ እኔ መኪና ውስጥ አትደበቂም ነበር አይደል?
የአሳዳጊ እህት ዘነበች ትባላለች። እኔ ታትዬ ብዬ ነው የምጠራት። የሰርጌ ዋዜማ ማታ ከአዲስ አበባ የሚመጣ መኪና ፈልጋ አንተ መኪና ኮፈን ውስጥ ከተተች።
እቃ ሳወርድ ኮፈኑን መዝጋት መርሳቴ ጠቀማችሁ።
ጋሺ እንደው ላንተም ጦስ ሆንኩብህ አይደል?
አረ በፍጹም። ምን ሆነሽ ነው? ያኔ እዛ ኮፈን ውስጥ ሳገኝሽ በጣም ነው ልቤ የተሰበረው። በዛ ላይ ስለ ትንሿ እህቴ የነገርኩሽን ነገር ታስታውሻለሽ አይደል? ታዲያ
የኔስ መጨረሻ ምን ይሆን?
ምንም መጨረሻ የለም። አሁን አርፈሽ ትምህርትሽን ትማሪያለሽ፣ እዚሁ ትኖሪያለሽ።
ቆይ አሁን አጎትህ ቢያውቅስ? ከኔ ጋርስ እሺ ይሁን፣ ደግሞ ከአንተ ጋር ደም ልትቃቡ ነው?
ቆይ እንዴት ነው የሚያውቀው? ደሞስ ማን ይነግረዋል? ደግሞ የፈለገውን ነገር ያድርግ።
እንግዲህ እዚህ ከደረስኩኝ ይበቃል። በእኔ የተነሳ የእናንተም ሕይወት እንዲበጠበጥም አልፈልግም። የማታ ከስተማሩኝ ልጅ ያዥነትን ቢሆን ያስቀጥሩኝ።
በፍጹም አይሆንም። እዚሁ የቀን እየተማርሽ ከኔ ጋር ትኖሪያለሽ።
ኧረ እባክህን ጋሼ።
ወስኛለሁ።
ደግሞ እዚህ ሁሉም ነገር አንቺ እንደምታስቢው ቀላል አይደለም። ደግሞ የፈለገው ይምጣ። እሺ፣
አመሰግናለሁ ብሎት ቃሉ ያጥርብኝ ይሆን?
አይዞሽ፣ ሁሉም ነገር መልካም ይሆናል። እሺ።
እሺ፣ እንዴት ነህ? እኔ ስራ አለብኝ፣ ወደ ስራ ልግባ።
ታሳዝናለች አይደል?
በጣም እንዴት እንደምታዝንላትማ አየሁ እኮ።
ይኸው ቲጂ ሻዩ ፈልቷል።
አስቀምጠሽ ዞር በይ ትደፊብኝ።
ሌላ የምትፈልጊው ነገር አለ?
ቆይ እኔ የምልሽ እንደው አንድ እንኳን የሚፈልግሽ ዘመድ የለም? ለነገሩ ሰው ባል ተለጥፈሽ እያልሽ ቢፈልጉ ያገኙሻል።
ኧረ ተይ ቲጂ እንደዚህ አትበይ።
ለነገሩ ማን ያውቃል? ወይ ሆን ብለሽ ይሆናል እኮ እሱ መኪና ውስጥ የገባሽው።
ኧረ ተይ ቲጂ ክፉ አትናገሪ። ከመጣው ጀምሮ እንደ ጀርባ ቅማል ጥምድ አድርገሽ ይዘሽኛል። ምን አድርጌሽ ነው?
ማን አባሽ ነው ቅማላም? አንቺ ትሰድቢኝ? ይሄ ነበር የቀረሽ ወይስ ዱላ ልስጥሽ ትደበድቢኝ? መቼም ቅማላም ከመባል ሳይሻል አይቀርም አይደል?
ኧረ እኔ ምሳሌውን ነው ያልኩት። ቲጂ ወዴት ወሰድሽው?
ነገሩ አንቺ ምን ታረጊ? ከየትም እየለቃቀመ እያመጣ የሚያሰድበኝ አጮኛ ተብዬው ነው አይደል?
እሱን ተይው፣ እኔን እንደፈለግሽ ተናገሪ።
ታይው ለማ ላንቺ ነው የምትሆው?
ከእሱ ጋር እየጠረጠርሽኝ ባልሆነ።
ተወሽቀሽበት እየዋልሽ በጥረጥር ሲፈረድብኛል እንዴ?
አንድ ቀን አየሽንና ሁሌ እንደዛ የምናደርግ ነው የሚመስልሽ?
ጎሽ አንዱን ማመንሽ በጣም ጥሩ ነገር ነው።
ቲጂዬ እመኚኝ፣ እያጽናኑኝ ነበር።
ተይ እባክሽ እያጽናኑሽ። በሰርጉ ቀን አስደግፈሽ የመጣሽውን ሰውዬ ማን ሄዶ ያጽናናው?
ቆይ አንድ ጥያቄ ልጠይቅሽ። አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? ከዓላማሽ አሰናክለው አባትሽ ከሚያክል ሰው ጋር ቢድሩሽ ምን ታደርጊ ነበር?
ሰሚኛለሽ? እናቶቻችን እኮ በድሮ ጊዜ በልጅነታቸው ነው ተድሮ የወለዱ። ይሄ እኮ አዲስ ነገር አይደለም።
እኔ የአሁን ዘመን ሰው ነኝ። ይህንን አጸያፊ ተግባር በፍጹም አልቀበለው።
እንዴት እንዴት ነው የሚሰራት ባካችሁ። ቢሆን ጥፊ ከፊቴ ምን ትመስላለች? የዘንድሮ ሰው ትላለች እንዴ ደግሞ ዘንዶ ይብላት ነው።
ቲጂ እንዴት ነሽ?
እንዴት ነህ?
አለሁ። አጎቴ ደውሎ ነበር። አዲስ አበባ እንደመጣ ነገረኝ።
ምን እንደፈራሁት።
ጭራሽ ደግሞ አንተ ቤት ነው ማርፈው አይለኝም መሰለሽ?
ታዲያ አንተ እያለ የት እንደርፍ ፈለክ?
እንዴ እኔማ ቤቱ አይመችህም ምናምን ምናምን ብዬ ምክንያት ፈጥሬ ሆቴል እንዲይዝ አደረግኩት።
በጣም ትገርማለህ። ለዚህ ልጅ ብለህ ነው አይደለ ቤት እያለ ሆቴል ያሳደርከው?
እና መና እያለች እንዴት ነው አጎቴን እዚህ ቤት ይዤ የምመጣው?
ቆይ አሁን ነው እንዴ የሰው ሚስት እንዳገትክ ትዝ ያለ?
ትሰሚኛለሽ? እኔ የማንንም ሚስት አላገትኩም። አንዲት የተቸገረችን ሴት ነው የረዳሁት።
እርግጠኛ ነኝ መቼ የሚመጡት እሷን ፍለጋ ነው አይደል?
እሱማ ግልጽ ነው።
ለአንተ ምንም አልነገሩህም?
ከሆኑ ከሁለት ሰዎች ጋር እንደመጣ ነው የነገረኝ እንጂ ቃል በቃል እሷን እንደሚፈልግ እንደመጣ አልነገረኝም። ግን ያስታውቃል።
በላሁና አውጣና መልስ። አለበለዚያ ከአጎት ጋር እስከ መጨረሻው ነው የምትቀያየሙት። እሱም በዛ ካበቃ ነው። ደም ከመቃባታችሁ በፊት የሰው ሙሽራ አውጣና አስረክብ። እሺ?
እንዴ ምን እያልሽ ነው ቲጂ?
ይገባኛል እኮ ምናልባት አንተ ከሰርጓ ላይ ለሰረካት እንዳይጠረጥሩ ፈርተህ ከሆነ እኔ በዘዴ ላደርገው እችላለሁ። ቀላል ነው።
ይኸውልሽ ምንም የሚደረግ ነገር የለም። እሷም አትመለስም። እሺ?
ቆይ እዚህ እንዳለች ቢደርስበትስ?
ቆይ እንዴት ይደርስበታል? ንገሪኝ። ነው ልትነግሪው አሰብሽ?
ምን ማለት ነው? እኔ ለምን ይሄን እናደርጋለሁ?
አላቅም። ገና ካየሻት ቀን ጀምሮ እንዳልወደድሻትና እኔ ባሌለሁበት ሰዓት ደግሞ በጣም ከባድ ስራ እንደምታሰሪያትም አውቃለሁ።
እሷ ነች አይደለ እኔ ነገረችህ? ያጎትህን ብቻ ሳይሆን የኔና ያንተንም ህይወት ለመረበሽ እቅድ አላት ማለት ነው አይደል?
Come on ትዕግስት፣ ምንድን ነው እያሰብሽ ያለሽው? እሷ እንደዚህ አይነት ሰው እንዳልሆነች ታውቂያለሽ አይደል እንዴ?
እኮ ቲጂውም ቀርና ትዕግስት።
ይኸውልሽ ቲጂ፣ ጭራሽ እኮ እማላቃት አይነት ሰው ነው እየሆንሽብኝ ያለሽው።
እና አሁን ስላወቅኩሽ አላገባሽም ልትለኝ ነው?
እኔ እንደዛ አላልኩ።
አየኸው አይደል? ገና ሳንገባ በዚች የተነሳ ህይወታችን ምን ያክል እየተመሰቃቀለ እንዳለ።
ቆይ እስቲ ንገሪኝ፣ ምንድን ነው ያደረገችሽ? የዚህች ልጅ መምጣት አንቺን ያጎደለብሽ ነገር ምንድን ነው? እስቲ መልሽልኝ።
ቆይ አንተ ግን እንዴት እንዴት ነው የምታስበው? የሰው ሙሽራ እኮ ለዛውም በሰርጓ ቀን አፍነህ ያመጣኸው።
ይኸውልሽ ቲጂ፣ አሁን ወደ ኋላ መመለሱ ተገቢ አይመስለኝም።
ኧረ እባክህ ወደ ኋላ ተመልሰን ነገሮችን ካላጠራን እንዴት ነው ወደፊት የሚባል ነገር የሚኖረን?
እሺ ቲጂ ሰምተሽኛል? መና እዚህ ቤት ትቆያለች። ይህንን ደግሞ አምነሽ ትቀበያለሽ። እሺ?
አምነሽ ካልተቀበልሽ ይሄን ያንቺ ነገር እዚህ ጋር ያበቃል ነው ነገሩ። የማደርገው እኔ አውቃለሁ። አቶ ፍጹም እውነተኛዋን ትዕግስታውን በደንብ ትተዋወቃታለህ። መና ነይ እስኪ አንድ ጊዜ ቁጭ በይ።
ቆይ እሺ፣ እንዴት ልጨርስ? ገና ደግሞ ሽንት ቤቱንም አላጸዳሁኝም። ውሃም ደግሞ የለችም። ካልሆነ ወይ በጀሪካን ሂጅ አመጣለሁ።
እባክሽ አንድ ጊዜ አረፍቴ።
እሺ ፈልገሽ ነው።
መናዬ እስካሁን ባለማወቅ ለበደልኩሽ ነገር ሁሉ በጣም ይቅርታ አድርጊልኝ እሺ።
ይቅርታ መጠየቅሽ ትልቅነትሽን ያሳያል። ቀድሞውንም ቢሆን እኮ እኔ አልተቀየምኩሽም።
የእውነት ከልብሽ ይቅርታ አድርገሽልኛል?
የውሸት ይቅርታ አለ እንዴ? ካለም ደግሞ የለበጣ ነው።
በይ እሺ፣ አሁን ይቅርታ ካደረግሽልኝ አይቀር ለማካካሻ እንዲሆነኝ ልብስና አንዳንድ ነገሮች ልገዛልሽ እፈልጋለሁ። ልብስሽን ቀይረሽ ነይ ቶሎ በይ።
አረ ችግር የለውም አትቸገሪ። ጋሼም እኮ የገዛልኝ ብዙ ልብሶች አሉ።
እሱማ የእሱ ስጦታ ነው፣ ይሄ ደግሞ የኔ ነው። በይ አሁን ቶሎ ቀይረሽ ነይ፣ እሱ እጠብቅሻለሁ።
ውይ ስራዬስ?
ውይ መናዬ፣ እስካሁን ያሰራሁሽ ራሱ በጣም ይቆጨኛል። በይ ቶሎ በይ ቀይረሽ ነይ እሺ።
እሺ እንግዲህ ካልሽ።
በባልሽ ፋንታ ቆንጆ ጥሎሽ ገዛልሻለሁ። እኔን ቲጂማ አንቺ አታቅችኝም።
ዛሬ ብዙ ወጪ አስወጣሁሽ አይደል?
ኧረ ችግር የለውም። ግን ልብሶቹን ወደሻቸዋል?
ሸጋ ናቸው በጣም። አንቺን የመሰለትና ጋሼን የመሰለ ወንድም ስላለኝ ፈጣሪ ክብር ምስጋና ይግባው።
ምንም አይደል። ወይ ረስቼው፣ እዛ ፊት ለፊት የጓደኛዬ ሱቅ አለች። አንድ ዕቃ ገዝቼ እመጣለሁ። እዚሁ ጠብቂኝ እሺ፣ አደራ።
እሺ አትቆይም አይደል?
ኧረ አልቆይም። እቃውን ይዤ መምጣት ብቻ ነው። የትም እንዳትሄጂ ግን እሺ፣ አደራ። ሄሎ ሄሎ፣ አቶ ማንደፍሮ፣ ማንነቴ ምንም አያደርግልዎትም። ልብ ብለው ይስሙኝ። መና ያለችበትን ቦታ ልጠቁምዎት ነው። ማን እንደሆንኩ አልነግረዎትም አልኮት እኮ። አሁን በምነግሮት ቦታ ከመጡ መናን ያገኟታል። ይፍጠኑ። እኔ ምንም አይነት ገንዘብ አልፈልግም። አሁኑኑ ይምጡ። የቦታ ለውጥ ካደረገችም እየተከታተልኩ እነግረውታለሁ። እሺ። መና እኮ ጠፋችብኝ። ልብስ ልገዛላት ገበያ ሄደን ለፍታ እኮ ነው ካጠገቧ ዞር ያልኩት።
በቃሽ፣ ይበቃሻል። ቆይ ግን አንቺ ምን አይነት ሰው ነሽ?
እመነኝ፣ እናገኛታለን። የትም አትሄድም።
ኧረ እባክሽ ደውለሽ ላጎቴ አሳልፈሽ ከሰጠሻት በኋላ ነው የምናገኛት።
ምን እያልክ ነው?
አጎቴ ደውሎ ሙሽራዋ እንደተገኘችና በድጋሚ ሰርግ እንደተጠራው ነገረኝ።
ምናልባት ሌላ ሙሽራ አግኝቶ ሊሆን ይችላል።
ኧረ እባክሽ በሚያሳዝን ሁኔታ አንቺ አሳልፈሽ የሰጠሻት መና ናት ሙሽራዋ።
ገበያ መሀል ጠፋችብኝ እንጂ እኔ አሳልፌ አልሰጠኋትም።
ኧረ እባክሽ እና አጎቴ ዋሽቷል እያልሽ ነው?
ማለት አጎት ናቸው ትዕግስት ነች የሰጠችኝ አሉ።
አትንገር ብለሽ ብትነግሪው እሱ ደግሞ አትንገራት ብሎ ነገረኝ። ደግሞ በዛ ላይ ከስምሽ ውጭ የነገረኝ ምልክት ሁሉ ያንቺ ነው። ወሮታ ልስጥሽ ብላት እምቢ አለችኝ። ደውልላትና ካገኘሃት አመስግንልኝ አለኝ። እና እንዳመሰግንሽ ትፈልጊያለሽ?
እኔ እኮ እያደረክ የነበረው ነገር ልክ መስሎ ስላልታየኝ ነው ይሄን ያደረኩት።
እና አንቺ ያደረግሽው ነው ትክክል? ያልገባኝ ግን ቆይ እንደዚህ አይነት ሰው መሆንሽን እንዴት ነው እስከ ዛሬ ያላወቅኩት?
ፍጹም እባክህ እንደዚህ አትበል።
እንኳን ሳንጋባ አወቅኩሽ። አሁን ግን ሁሉም ነገር አብቅቷል። እሺ።
ምን ማለት ነው አብቅቷል ማለት?
ትሰሚኛለሽ? የሴት ልጅ ጥቃት የማይሰማት፣ ለሴት ልጅ ክብር የሌላት እንዳንቺ አይነት ሴት የኔ ሚስት ልትሆን አትችልም። እሺ።
እና ለአንድ ሴት ብለህ ታውካኝ ማለት ነው?
ቢገባሽ በዚህ ሴት ውስጥ በርካታ ሴቶች አሉ። እሺ፣ ከአንቺና መሰሎችሽ ጥቃት ማምለጥ ያልቻሉ እህቴን ጨምሮ ማለት ነው።
አትሳሳት። እኔ መና ላይ ምንም አይነት ጥቃት አልፈጸምኩባትም።
ቆይ ለአንቺ ጥቃት ምንድን ነው? ንገረኝ። ጥቃት ለአንቺ ምንድን ነው? በጋለ ብረት ሰውነትን መተኮስ፣ ያለ አቅም ስራ ማሰራት ወይስ አስገድዶ መድፈር? ትሰሚኛለሽ? ይህን ሁሉ ጥቃት እያዩ ዝም ማለት በራሱ ትልቅ ጥቃት ነው። ለማንኛውም እኔ ከአንቺ ጋር ጨርሻለሁ። ዳግም ልትሰዋ የተዘጋጀችዋን ጊደር ልታደጋት ነው። ትሰሚኛለሽ? ደግሞ ስመለስ እዚህ ቤት እንዳላገኝሽ እሺ? ሰምተሽኛል?
እንዴ ወይኔ፣ ለቤተሰቦች ሁሉ ላገባ ነው ብዬ ተናግሬ አሁን ምንድን ነው የማደርገው? ወይኔ ትዕግስት።